ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁልኝ? ይህ የዶክተር ናታን ዩቲዩብ ቻናል ነው። እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ ስለ ጾም፣ የመጾም የጤና ጥቅሞችን በተመለከተ እንወያያለን። አብራችሁ እንድትቆዩ ከወዲሁ የጋበዝኩኝ። ለዚህ ቻናል አዲስ ከሆናችሁ የዶክተር ናታን የሚለውን ቻናል subscribe ማድረጋችሁን አትርሱ። እንዲሁም ደግሞ like፣ share፣ comment ማድረጋችሁን አትርሱ። በተለይ ደግሞ አዳዲስ የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ከፈለጋችሁ የ notification button ኗን አንዴ ጫን በማድረግ መገልገል ትችላላችሁ። እንግዲህ ወደ ዛሬው ቪዲዮ ሳልፍ ቅድም በርዕስ ለመጥቀስ እንደሞከርኩት ጾም የመጾም የጤና ጥቅሞች ምን ይመስላሉ የሚሉትን ነገሮች እናያለን። እንግዲህ በአሁኑ ሰዓት በተለይ በሁለቱም ሃይማኖቶች ጾም እየተጾመ ነው በሀገራችን ላይ እና አብዛኛው ሰው ጾም የመጾም ትርጉሙ ምናልባት ከእምነት አኳያ ልንመለከተው እንችላለን። ከእምነት አኳያ የሚሰጠን ነገሮች አሉ። ከዛ በተጨማሪ ግን ጾም በምንጾምበት ጊዜ የተለያዩ የጤና ጥቅሞች እንዳሉት መገንዘብ ይኖርብናል። እነዚህን አንድ በአንድ በአጭሩ ለመመልከት እንሞክራለን። አብራችሁን ቆዩ። እንግዲህ የመጀመሪያውና አንደኛ ተብሎ የተቀመጠው ጾም የሰውነት ክብደትን ለመቀነስ ይረዳል ነው። እንግዲህ የሰውነት ክብደት ያስቸገራቸው ሰዎች ወይም ደግሞ ክብደታቸው የጨመረ ሰው በጾም አማካኝነት ክብደታቸውን ለመቀነስ የተለያየ ጥቅሞችን ይሰጧቸዋል ማለት ነው። ለምሳሌ የተለያዩ ጥናቶችን እንደሚያሳዩት ጾም የሰውነት ክብደትን ለመቀነስ አስተማማኝ መንገድ ነው። ለተወሰነ ወይም ለተገደበ ሰዓት መጾም ሰውነታችን ከመደበኛው ጊዜ በበለጠ ፈጣን እንዲሆንና በቀላሉ ክብደታችንን እንድንቀንስ ይረዳናል ማለት ነው። እንግዲህ በሁለተኛ ደረጃ ደግሞ የመጾም ጥቅሞችን በምንመለከትበት ጊዜ ጾም የኢንሱሊን ሱስነትን ይጨምራል ማለት ነው። ይሄ ማለት ጾም ለኢንሱሊን ሱስነት ወይም ደግሞ susceptibility የምንለው ማለት ነው አሉታዊ ተጽዕኖ አለው። ከማይጾምባቸው ቀናቶች በተሻለ ካርቦሃይድሬት ወይም ስኳር እንዲቋቋም ይረዳዋል ማለት ነው። እንግዲህ ጥናቶች እንደሚያሳዩት ከጾም በኋላ ሴሎች ግሉኮስን ከደም ውስጥ እንዲወስዱ በሚወስዱበት በመንገድ ላይ ያለ ኢንሱሊን ውጤት ተግባርን እንዲያወጣ ይረዳዋል ማለት ነው። ስለዛ በጣም ትልቅ አስተዋጽኦ ይኖረዋል ማለት ነው። በሌላ በኩል ጾም የምግብ መፈጨትን ተግባር ይጨምራል ማለት ነው። ይህም ማለት ጾም በምንጾምበት ጊዜ ምግቦች በሰውነታችን ውስጥ ወይም በጨጓራችን ውስጥ ያለው ምግብ በቀላሉ እንዲፈጭ ይረዳዋል ማለት ነው። እንግዲህ የሚቆራረጥ ጾም መጾም የምግብ ስልቀጣ ስርዓትን እረፍት እንዲያደርግ ይረዳዋል ማለት ነው። ይህም ሜታቦሊዝማችንን በተሳካ ሁኔታ ካሎሪን እንዲያቃጥል እድሉን ያገኛል ማለት ነው። ስለዛ የምግብ ስልቀጣውን ወይም ደግሞ ደካማ ከሆነ ይሄ አጋጣሚ ምግብን metabolize የማድረግ ፍቱን የማቃጠል እና ችሎታውን የመጨመር አቅም ይኖረዋል ማለት ነው። ስለዛ በሶስተኛ ደረጃ ጾም የምግብ መፍጨትን ተግባርን ይጨምራል እንደማለት ነው። እንግዲህ በአራተኛ ደረጃ ደግሞ ጾም እድሜን ይጨምራል። እንዴት እድሜ ሊጨምር ይችላል የሚለውን ነገር ስንመለከት በተለይ እውነታው እንዲህ ነው። ትንሽ ምግብ የሚመገቡ ከሆነ ረጅም እድሜ የሚኖር እድል አለው ተብሎ ይታመናል በሳይንሱ ማለት ነው። ስለዛ በጾምን ቁጥር እድሜያችንን ይጨምርን እንደሆነ መረዳት መቻል ይኖርብናል ማለት ነው። ጾም ረሃብን ይጨምራል። ረሃብን ይጨምራል ስንል እውነተኛ ተፈጥሯዊ ረሃብ ለማወቅ 12 ሰዓት ወይም 24 ሰዓት ሊበቃ ይችላል። ጾም በሰውነታችን ውስጥ ያሉ ሆርሞኖች እንዲረጋጉ ያደርጋል። ስለዚህ እውነተኛ ረሃብ ምን ማለት እንደሆነ እንድናውቅ ይረዳናል ማለት ነው። በስድስተኛ ደረጃነት የሚጠቀሰው ደግሞ ጾም የአመጋገብ ስርዓቶን ያሻሽላል ማለት ነው። ጾም ምግብ የመመገብ ችግር ላለባቸው ሰዎች ጥሩ ልምድ በመሆን ይረዳል። በተጨማሪም በስራ ወይም ሌላ ቅድሚያ በሚሰጡት ጉዳይ ምክንያት የተስተካከለ የመመገብ ስርዓት ለሌላቸው ሰዎች ጾም በጣም ጠቃሚ ነው ማለት ነው።
ሌላው በሰባተኛ ደረጃነት የምንጠቅሰው ጾም የአእምሮን ስራ ተግባር ያሻሽላል። እንዴት ያሻሽል ይችላል በሚለው ስንመለከት ጾም የአእምሮ ተግባርን ያሻሽላል። ምክንያቱም brain drive ወይም ደግሞ neurotrophic factor የምንለው brain derived neurotrophic factor የተባለው ፕሮቲን እንዲመረት ያበረታታል ወይም ደግሞ ያደርጋል ማለት ነው። ይህም የአእምሮ ስራን ተግባር እንዲሻሻል እና እንዲፈጥን ቀልጣፋ እንዲሆን ይረዳል ማለት ነው። ሌላው ስምንተኛው ጾም በሽታን የመከላከል አቅምን ይጨምራል። የተቆራረጠ ወይም የተዘበራረቀ ጾም የበሽታ የመከላከል አቅም ይጨምራል። ምክንያቱም በ free radical የሚደርስ ጉዳት ይቀንሳል ማለት ነው። So በሰውነት ውስጥ የሚፈጠረን inflammation ያረጋጋል። እንዲሁም የካንሰር ሴል ምርትን ያስተጓጉላል ወይም ደግሞ ያጠፋል ማለት ነው። ሌላው ዘጠነኛው ጾም ራስን ማወቅ እና መግዛትን ይጨምራል። ሰዎች በሚያነቡበት ወይም ደግሞ በ meditation፣ በዮጋ፣ ስፖርት ጊዜ ከህይወት ጋር ግንኙነት እንዲፈጥሩ ወይም እንዲቆራኙ በማድረግ ጾም ከፍተኛ አስተዋጽኦ ያደርጋል ማለት ነው። ጾም ቆዳን ያነጻል፣ ቡግርን ይከላከላል ማለት ነው። በሌላ አነጋገር 10ኛው ጾም ንጹህና የሚያምር ቆዳ እንዲኖረን ይረዳናል። ምክንያቱም ሰውነታችን ለጊዜውም ቢሆን ከምግብ ስልቀጣ እረፍት ስለሚያገኝ የቆጠበውን ጉልበት በሌሎች ስርዓት ላይ ለማዋል እድሉን ያገኛል። በዚህም የተነሳ የፊት ቆዳችን ንጹህና ያለምንም ቡግር እንዲሆን ያደርገዋል ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ የጾም ጥቅሞችን በተመለከተ የሰራሁላችሁ ቪዲዮ ይሄን ይመስል ነበር። እንግዲህ በ10 ነጥቦች ከፋፍለን የተመለከትናቸውን የጾም ጥቅሞችን እንደተረዳችሁኝ ተስፋ አደርጋለሁ። ስለዚህ ጾም በምንጾምበት ጊዜ ከመንፈሳዊ ሕይወታችን በተጨማሪ ለጤናችንም ትልቅ አስተዋጽኦ እንዳለው መገንዘብ ያስፈልጋል። በሌላ ቪዲዮ ተመልሼ እስክመጣ ድረስ ለዛሬ እዚህ ጋር እንጨርሳለን። ቻው ቻው።